እንደሚታወቀው የአሸባሪው የህወሓት ቡድን በኢትዮጵያ ላይ የከፈተው ጦርነት እንዲሁም ደግሞ በሁለት በትግራይ ክልል አዋሳኝ በሆኑ ክልሎች ላይ አይደለም እናስታውሰው፣ በአማራና በአፋር ክልል ላይ እንግዲህ ይፋዊ ጦርነትን ከፍቶ በርካታ የሆኑ የሰብአዊ ድርጊቶችን ፈጽሟል፣ እየፈጸመም ይገኛል። በተለይ ደግሞ አሁን እጅጉን እየተመታ በያለበት አካባቢ ላይ ደግሞ ድባቅ እየተመታ ገሚሶቹ እየፈረጠጡ በያሉበት፣ በዚያ ልክ ደግሞ እየተሸነፈ ነው ያለው፣ አቅሙ እየተዳከመ ነው ያለው። በዚያ ልክ ደግሞ መከላከያ፣ የሁለቱም ክልሎች ልዩ ኃይሎች፣ ሚሊሻዎችና አጠቃላይ እንግዲህ የኢትዮጵያ ሕዝብ ማለት እንችላለን በውጭም በውስጥም ያለው በዚህ ዘመቻ ላይ ሰፊ የሆነ ተሳትፎን እያደረገ ነው የሚገኘው። እንግዲህ አሸባሪ ህወሓት ቡድን ይህንን ዘመቻ ወይም ደግሞ በቀጥታ የከፈተውን ጦርነት ለመመከት እየተደረገ ያለው አጠቃላይ ዘመቻን ስንመለከተው በውስጥም በውጭም እንግዲህ ከፍተኛ ነው ማለት እንችላለን። አነጺ በተለይ ደግሞ የአሸባሪው ሸኔ እንዲሁም ህወሓት ሀገር ለማፍራረስ የጠነሰሱት ሴራ በውጭም ሚዲያዎች እንዲሁም ደግሞ በአጠቃላይ አንዳንድ ምዕራባውያን አሜሪካንም ደግሞ ጫና አለና ትግሉ ወይም ደግሞ ፈተናው ከውስጥ ኃይሎች ጋር ብቻ አይደለም። የውስጥ ኃይሉንም የውጭ ኃይሉንም ደግሞ የበለጠ በመመከት ረገድ መላው ኢትዮጵያውያን፣ ትውልደ ኢትዮጵያውያን ሰፊ ስራ እየሰሩ ነው የሚገኙት። እንግዲህ ከዚያ ባለፈ ደግሞ በተለይ በዲፕሎማሲው ረገድ ማለት ነው ዓለም አቀፍ ተጽዕኖ እንዲያርፍ ለማድረግ የዓለም አቀፍ ተቋማትን በመጠቀም የሰብአዊ መብት ተሟጋች ነን የሚሉ ነገር ግን በውስጣቸው ሲፈተሽ ግን ለነሱ በተቃራኒ የነሱን ፍላጎት ብቻ ለማራመድ የሚጥሩ ተቋማት እንዲሁም ደግሞ ሀያላን ሀገራት ነን የሚሉት ደግሞ በተለይ ደግሞ በሀገር በውስጥ ጉዳይ ላይ እጃቸውን በስፋት አስገብተው ሉዓላዊነትን የተዳፈረና ኢትዮጵያን ለማፍራረስ እኩይ ተግባር ከሚሰሩት ከአሸባሪ ህወሓት ጋር አብሮ እየሰሩ እንደሆነ በግልጽ ነው። መገናኛ ብዙሃኖቻቸው ደግሞ ነጻነት እንግዲህ እንደምናስተውለው ሰፊ የሆነ ዘመቻ ነው የሚያካሄዱት። ከእውነት የራቀ የሐሰት ዘገባ ላይ የተንጠለጠለና በተለይ ደግሞ ይህንን አሸባሪዎቹ ወይም ደግሞ አሸባሪ ህወሓት ቡድን የከፈተውን ጦርነት ወደኋላ በማለት የመንግስት ጦር ወይም ደግሞ በአጠቃላይ የእነሱን በመሸፋፈንና እነሱ በተለይ ለመርህ ቁመናል፣ ለሚዲያ ወይም ደግሞ የሚዲያ ፍልስፍና እኛ ሀገር ነው የተፈበረከው፣ እውነትን ብቻ ይዘን ነው የምንዘግበው ሲሉ ለዘመናት የቆዩበትን እውነቱ ሲገለጥ ግን እነዚህ መገናኛ ብዙሃኖች በኢትዮጵያ ወቅታዊ ጉዳይ ላይ በውስጥ በመግባት ሐሰት ዜናዎችን በመፈብረክ ጭምር ብዙዎቹን ጅምላ ጭፍጨፋ እንኳን የአሸባሪ ህወሓት ቡድን ሲፈጽም እሱን በመሸፈን ነው እንግዲህ አሸባሪ ህወሓት ቡድን የፈጸማቸውን የሰብአዊ ድርጊቶች ከማጋለጥ ይልቅ በሌላ በኩል የሰብአዊ መብት ጥሰቶች ተፈጽሟል በማለት ዘገባዎችን ሲያካሂዱ እናስተውላለን። ይህ ደግሞ እንግዲህ ኢትዮጵያውያንና ትውልደ ኢትዮጵያውያን በሚመክቱት #NoMore ወይም ደግሞ በቃ ንቅናቄ ደግሞ በስፋት የዓለም አቀፍ ተቋማት እንዲያውቁት፣ አሜሪካ እንዲሁም ደግሞ የውጭ መገናኛ ብዙኃን ብቻ ሳይሆን ምዕራባውያን ደግሞ እንዲረዱ በማድረግ ረገድ ከኢትዮጵያ ጎንም የቆሙ አንዳንድ ከእውነት ጋር ደግሞ ያሉ ሰዎችን ማንሳት እንችላለን።
አዎ፣ በተለይም ደግሞ ቀደም ሲል አንተ እያነሳኸው እንደነበረው ባለፉት አንድ ዓመታት፣ አሁን አንድ ዓመት ከምናምን ሆኗል አይደለ? አሸባሪው የህወሓት ቡድን በሰሜን እዝ የመከላከያ ሰራዊት ላይ ጥቃት ካደረሰ በኋላ በእነዚህ ዓመታት ውስጥ እንግዲህ ያየናቸው በርካታ ክስተቶች አሉ። ኢትዮጵያ በተለይም በዚህ አንድ ዓመት ውስጥ እያደረገች ባለው የመጀመሪያው የህልውና ዘመቻ፣ ከዛ በኋላ ህግ የማስከበር ዘመቻም አለና ምናልባት በእነዚህ ሂደቶች ውስጥ ዓለም አቀፍ ተቋማት ምን አይነት ገጽታ ነበራቸው? ከዛ ባለፈ እንዲሁም ደግሞ ምዕራባውያንና እነዚህ ሚዲያዎቻቸው ምን ይዘው ሲዘግቡ ነበር? ከዚህ ቀደም ደግሞ በተለያዩ የአፍሪካ ሀገራትም ይሁን በየትኛውም ዓለም ላይ መረጃዎችን ሲሰጡ በምን መልኩ ነበር ሲዘግቡ የነበረው? እውነትም እውነታ ላይ ተንተርሰው ነበር የሚለውን እንድንታዘብ አድርገውናል። ምክንያቱም በዚህ አንድ ዓመት ውስጥ ኢትዮጵያ እያደረገች ባለው እንቅስቃሴ ውስጥ እነዚህ የምዕራባውያን ሚዲያዎች እንግዲህ በርካታ የሐሰት ዘገባዎችን ሲሰሩ ቆይተዋል። በርካታ አሸባሪ የህወሓት ቡድንን ሲደግፉም ተስተውሏል። ይህ ድጋፋቸው እንግዲህ በቀጥታ ባይሆንም በተዘዋዋሪ ምን ያህል የዚህ የአሸባሪ ቡድን ደጋፊዎች መሆናቸውን አሳይተዋል። በነገራችን ላይ በዚህ የአንድ ዓመት የህግ ማስከበር ዘመቻውም ይሁን የህልውና ዘመቻ ውስጥ እንግዲህ ኢትዮጵያውያን እንግዲህ ለውጪ ኃይሎች ወይም ደግሞ በሀገር ሉዓላዊነት ላይ ጣልቃ ለሚገባ የትኛውም እንቅስቃሴ እጅ እንደማይሰጡ እንደውም እንደማይንበረከኩ ያየንበት ነው። ከዛ ባለፈ በዚህ አንድ ዓመት ውስጥ እንግዲህ እየተደረገ ባለው በዚህ እንቅስቃሴ ውስጥ በተለይም ኢትዮጵያን በተለያየ መልኩ ለማዳከም ወይም ደግሞ ሀገሪቱ እንድትወድቅ ለማድረግ የተለያዩ ጫናዎች ሲደረጉ ነበረ። እነዚህ ጫናዎች እንግዲህ ከኢኮኖሚ ጫናዎች ሁሉ ይጀምራል። ከዛ ባለፈ እንግዲህ የሀገርን ሉዓላዊነት ለመድፈር የሚደረጉ ሂደቶችንም አይተናል። በዚህ ሂደቶች ውስጥ እንግዲህ በርካታ የሆኑ ኢትዮጵያውያን አንድ ሆነው ይህንን እንቅስቃሴ ማሸነፍ እንደሚችሉም የታዘብንበት ነው። ከዚህ ጋር አያይዘን የምናነሳው እንግዲህ ቀደም ሲል አንተ እንዳነሳኸው በተለይም ደግሞ እነዚህ ጫናዎችን ለመከላከል እንዲሁም ደግሞ ምዕራባውያንና ሚዲያዎቻቸው የሚያደርጉትን የሐሰት ዘመቻዎችን ለመቃወም እየተደረገ ያለው የ No More ወይም ደግሞ የበቃ እንቅስቃሴ አሁን ላይ ከኢትዮጵያውያን ባለፈ መልኩ መላው አፍሪካውያን፣ በመላው ዓለም ያሉ ለእውነት የወገኑ አካላትንም በሙሉ እንዲቀላቀሉ እያደረገ ነውና ምናልባት እውነታው የቱ ጋ ነው ብለህ እንድትጠይቅም ያደርግሃል። የኢትዮጵያን እውነትም ደግሞ እንዲረዱ ያደረጋቸው በርካታ ወገኖች አሉና በዚህ ሂደት ውስጥ እንግዲህ ምን ተገኘ፣ በተለይም ደግሞ ዓለም አቀፉ ማህበረሰብ የኢትዮጵያን እውነት በምን መልኩ ነው እየተረዳ ያለው የሚለውንም ማንሳት ያስችላል አይደለ? ሶል?
አዎ፣ እንግዲህ ኢትዮጵያ የመጣችባቸው ታሪኮች ሁሉ የሚያሳየው ከአንድ አንበሳ እንግዲህ ሁለት ኮሳሳ እንዲሁም ደግሞ ድር ቢያብር አንበሳ ያስር የሚሉ ብሂሎች እንግዲህ ወዶ አይደለም የመጡት። እንግዲህ ኢትዮጵያ በአጠቃላይ ኢትዮጵያውያን እንግዲህ ስንመስላቸው፣ እኛ ስንመሰል ኢትዮጵያውያን በእሳት የተፈተነ ወርቅ አይደለ? እንግዲህ ወርቅ የበለጠ እንትን የሚለው እሳት ሲፈተን ነው። ኢትዮጵያ ደግሞ በርካታ ፈተናዎችን አጋጥሟታል። እነዛን ፈተናዎች ደግሞ በአንድነት በተለይ ደግሞ የመጣን ወራሪ ኃይል በመመከት ከውስጥም ከውጭም ያለ ደግሞ ባንዳንም እንደዚሁ ደግሞ በመመከትና በሀገር ጉዳይ ላይ ልዩነትን ወደኋላ በመተው በአንድ በመቆም ድል ስናደርግ የነበረበት ነው። አሁንም ደግሞ አሸባሪ የህወሓት ቡድንና እንዲሁም ደግሞ የውጭ መገናኛ ብዙሃንና ምዕራባውያንና እንዲሁም አሜሪካን እያሳደሩብን ያለውን ጫና ለመመከት ደግሞ እየተደረገ ያለው ትግል በታሪክ የመጣንበትን ለመድገም በተግባር እያሳየን ያለንበት ነውና አሁን በቃ ወይም ደግሞ በቃ ወይም No More ያለው ንቅናቄ በአጠቃላይ ኢትዮጵያ ውስጥ ብቻ ሳይሆን በመላው ዓለም የሚገኙ ትውልደ ኢትዮጵያውያን እንዲሁም ደግሞ የኢትዮጵያ ወዳጆች የሆኑ አፍሪካውያን፣ እንግዲህ ኢትዮጵያ የአፍሪካ ተምሳሌት ነች አይደለ? እንግዲህ አድዋን ስናነሳ መቼም የማይሻር፣ በአጠቃላይ ደግሞ የጥቁር ሕዝቦች የነጻነት ቀንዲል ሆኖ እስካሁን ድረስ የሚቀነቀን ታሪክም እስከ መቼም የማይረሳው ነውና ጥቁር አፍሪካውያን እንዲሁም ደግሞ በመላው ዓለም የሚኖሩ የጥቁር ሕዝቦችም በአጠቃላይ እንግዲህ ከዚህ ከ No More ንቅናቄ ጋር ዘመቻ ጋር አብረው ተሰልፈዋልና ጉዳያችን የመጀመሪያ ጉዳይ ወደዚህ ነው የሚያመራው።
አዎ፣ በተለይም በመላው ዓለም በሚገኙ ከተሞች በሚደረጉ በዚህ ሰልፎች ላይ እንግዲህ የተለያዩ መልእክቶች እየተንሸራሸሩ ይገኛሉ። በተለይም ከነዚህ መልእክቶች ባለፈ የዲያስፖራው ማህበረሰብ የምዕራባውያን ሀገራት እያደረጉት ካለው ጫና ባለፈ እንዲሁም ደግሞ በኢኮኖሚውም የማዳከም ስትራቴጂ አንዱ ነውና ይህንን መደገፍ እንዳለባቸውም ብዙ ሀሳቦች እየተነሱ ነው። ይህንን መነሻ አድርጋ ፋሲካ እያለው ያዘጋጀችው አንድ ዝግጅት አለ። እሱን ተከታትለን ስንመለስ ደግሞ እዚህ ስቱዲዮ እንግዳ ጋብዘን ሌሎች ሀሳቦችን እናነሳለን።
ኢትዮጵያን ለማጥፋት የተነሳው የጥፋት ኃይል የከፈተባትን ጦርነት በየሚዲያዎቻቸው አንጋደው በመዘገብ ዓለም አቀፉን ማህበረሰብ በማስተባበርም ምዕራባውያን ኢትዮጵያ ላይ ጫና ለማሳደር በብዙ ጥረዋል። ይህን ጫና በቃ ያለው የ #NoMore ንቅናቄም እውነቱን ተመልከቱ ያሉ በመላው ዓለም የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ ማህበራዊ ሚዲያውን በመጠቀምና ሰልፎችን በማድረግ አቤት ብለውበታል። እነዚህ የውጭ ሚዲያዎች የሽብር ቡድኑን በማጀገን ሽብርን ለመንዛት የሚሄዱበትን አካሄድ የሚቃወም፣ ዓለም አቀፉ ማህበረሰብም በኢትዮጵያ ላይ ያልተገባ ጫና እንዲያደርጉ የሚደረገውንም ግፊት የሚቃወም ነው።
የኢትዮጵያን ሀገረ መንግስት፣ የኢትዮጵያን ሉዓላዊነት፣ የኢትዮጵያን ብሔራዊ ጥቅሞች በሚጎዳ መልኩ የተሰራ የነበረ የዓለም አቀፍ ሚዲያ ወይም የምዕራባውያን ሚዲያ ዘመቻ ነበር በኢትዮጵያ ላይ። በጣም የማጀገን የሽብር ቡድኑን እንቅስቃሴና ከትግራይ ክልል ወጥቶ ወደ አማራና አፋር ክልሎች ውስጥ የፈጸመ የነበረውን ጥፋት ከማውገዝ፣ ያንን ከመኮነን ይልቅ ያንን የሚያጎላ፣ እንደ ጀብዱ የሚቆጥር አይነት በርካታ ዘገባዎች ይሰሩ ነበረ። ኢትዮጵያ ላይ ሲፈጸም የነበረው አሉታዊ የሆነ የሚዲያ ዘመቻ፣ አሉታዊ የሆነ የ diplomatic pressure፣ አሉታዊ የሆነ የዓለም አቀፍ ተቋማት እይታ ከዚህ በኋላ በዚህ መልኩ መቀጠል የለበትም፣ ድምጻችን መሰማት አለበት በሚል ያንኑ social platform በመጠቀም ወይም ደግሞ ትዊተርን በመጠቀም No More የሚለው hashtag trend እንዲያደርግ አድርጓል።
ይህን የተናበበና የተቀናጀ የምዕራባውያን ጫና በመቃወምም የተጀመረው ንቅናቄ አሁን ላይ ዓለም አቀፍ ቅርጽ እየያዘ መጥቷል።
በምዕራባውያን በ African እና በጥቁር ሕዝቦች ላይ ዳግም ለመጫን የሚፈልጉት የዚህ የቅኝ ግዛት አይነት thinking narratives አስተሳሰብ እና የተሳሳተ የመረጃ ትርክትና የሚዛናዊነት የጎደላቸው መረጃዎችና ኢፍትሐዊ ጣልቃ ገብነትን የመቃወም ነው። ምዕራባውያኑ በኢትዮጵያና በአፍሪካ ላይ እያራመዱት ያለው ዓላማ ከበስተጀርባው ሌላ አይነት የራስ interest ን የመጫን አይነት ፍላጎት እንዳለ ስለተረዳ በጣም በታሪክ ታይቶ በማይታወቅ መልኩ ነው turnout ኡ።
ኢትዮጵያ ላይ የሚደረግ ጫና መላው አፍሪካን የሚነካ፣ የኢትዮጵያ ነጻነትም ለአፍሪካ ነጻነት በመሆኑ ንቅናቄው ፍትህን ፍለጋ ያነገበ ነው።
የአፍሪካውያንም ትግል ነው። የፓን አፍሪካኒዝም መነሻነቱ ኢትዮጵያ ከጥንትም የነበረ ነው። አሁንም የቀጠለው እሱ። ይሄ አንዱ ከ No More movement ም ጋር ተያይዞ የሚታየው ኢትዮጵያ ላይ የሚነሳው፣ ኢትዮጵያ ላይ የሚደረገው ጫና መላው አፍሪካ ላይ የሚደረግና ኢትዮጵያ ያንን ጫና በተቋቋመች መጠን አፍሪካውያንም ይህንን የሚጋባ መንፈስ እንደሆነ የሚያመላክት አንድ ምሳሌ አድርጎ መውሰድ ይቻላል።
ሀገሪቱን በኢኮኖሚ ለማዳከም ከሚደረግ የምዕራባውያን ሴራ ነጻ ለማድረግም የዲያስፖራው ማህበረሰብ የሀገር የኢኮኖሚ ደጀን ለመሆን እየሰራ ነውም ተብሏል።
በኢኮኖሚ የማንበርከክ እንቅስቃሴን የመመከት እና መንግስት አሁን በተፈጠረው የውስጥ crisis የሚፈጠርበትን የኢኮኖሚ ጫና ያንን ተንተርሰው የእጅ የመጠምዘዝ አይነት በኢኮኖሚ እጅ የመጠምዘዝ አይነት እንቅስቃሴ እንዳይኖር አሁንም ዲያስፖራው በዚህ ረገድ መከታ ሆኖ እየቀጠለ ያለበት ሁኔታ ነው በሰፊው እየታየ ያለው። ስለዚህ ለዲያስፖራው ተሳትፎ እየጠነከረ የመጣበትና የመንግስትን ኢኮኖሚም ጫና መመከት የሚያስችል አቅም እንዳለ እያመላከተ ያለና ይህን ደግሞ አስፍቶ የመሄድና የማጠናከር ስራ ነው የሚሆነው በቀጣይ።
ዘመናዊ ቅኝ ግዛትን በቃ ብሎ ለፍትህ እጁን የዘረጋው የ No More ንቅናቄ እስካሁን በመላው ዓለም በሚገኙ 30 በሚደርሱ ሀገራት ለእውነት የወገኑ ሁሉ ድምጻቸውን አሰምተውበታል።
እንግዲህ አንዳንድ ምዕራባውያን ሀገራትና አሜሪካን እንዲሁም መገናኛ ብዙሃኖቻቸው ደግሞ በተለይ ይሄ gray warfare የሚሉት ምዕራባውያን የግራጫ ጦርነት እንግዲህ በሳይበርም በመረጃም ጦርነት በዲፕሎማሲውም በኢኮኖሚውም ጫና ለማድረግ እንግዲህ በተዘዋዋሪ መልኩ የአሸባሪ ህወሓትን እየደገፉ ነው የሚገኙት። በዚህ ጉዳይ ላይ እንግዲህ ተጨማሪ ማብራሪያ ሊሰጠን ጋዜጠኛና የአባይ ፖለቲካና የባዕዳን ተልዕኮ የሚል መጽሐፍ ያለው ጸሐፊና ጋዜጠኛ ስለ አባት ማናየ ስቱዲዮ ይገኛል። ስለ አባት በማለዳ ስለተገኘ እጅጉ እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁ።
መልካም፣ ወደ መጀመሪያ ጥያቄያችን ስናልፍ ቀደም ሲልም እያነሳ ነው ነበር #NoMore ወይም ደግሞ በቃ እንቅስቃሴ በተለይም ከኢትዮጵያውያን በማለፍ መላው አፍሪካውያን እንዲሁም ደግሞ ለእውነት በወገኑ ወገኖች ዘንድ እየተቀነቀነ ይገኛል እና ምናልባት እዚህ ላይ ማንሳት የፈለግነው ይሄ ንቅናቄ ከኢትዮጵያ አልፎ አፍሪካን መወከሉ እንዲሁም ደግሞ ሌሎችንም ወገኖች እንዲቀላቀሉት ማድረጉ ኢትዮጵያ ያላትን ተሰሚነት ምን ያህል መሆኑን ያሳያል ማለት እንችላለን?
የበቃ ወይም No More እንቅስቃሴ እንግዲህ በኢትዮጵያን በተለይ በአፍሪካ ቀንድ አካባቢ ዜጎችና ትውልደ የዚህ ቀጠና ነዋሪዎች በሆኑ በመላው ዓለም የሚገኙ ሰዎች እንቅስቃሴ ጀምረው አሁን ቅድም በዜናው ላይም እንደተነገረው በመላው ዓለም ከፍተኛ ተሰሚነት እያገኘ ያለ campaign ወይም ዘመቻ ሆኗል። ለምንድነው ይሄ ከፍተኛ እንቅስቃሴ እየሆነ የመጣው? የኢትዮጵያ በአፍሪካ ላይ ያላት ተሰሚነት ይታወቃል። ኢትዮጵያ የአፍሪካ ተምሳሌት ነች። የአፍሪካን ምልክት ነች። የአፍሪካን ብቻም ሳይሆን በመላው ዓለም የጥቁር ሕዝቦችና በሌሎችም የአዳጊ ሀገራት በተለይም ደግሞ በቅኝ ግዛት ዘመን በቅኝ ገዢዎችና በኢምፔሪያሊስቶች የቄሳር ኃይሎች ቀንበር ስር በነበሩበት ወቅት ያንን አካሄድ እምቢ ብላ በዜጎቿ በጀግኖች አርበኞች ነፃነቷን ያስከበረች በመሆኗ የዚችን ሀገር ተጋድሎ ደግሞ መጀመሪያ Pan Ethiopianism ከዛ ፓን አፍሪካኒዝም እንቅስቃሴ ተቀጣጥሎ ነው አብዛኞቹ የአፍሪካ ሀገራት ነፃ ያወጡ። የአፍሪካ ሀገራት ብቻ ነፃ መውጣት ብቻም ሳይሆን በመላው ዓለም የቅኝ ግዛት ቀንበር ተጭኖባቸው የነበሩ ሀገራት እስከ ኤስያ እስከ ካሪቢያን አካባቢ የነበሩ፣ እንደገና ደግሞ ባሉበት ሀገራት ራሱ የመደብ ችግር የነበረባቸው፣ የሀብታም የድህነት የመጨቆን ችግር የነበረባቸው ይህን እንቅስቃሴ እንደ ምልክት አድርገው ወስደውታል። ስለዚህ ኢትዮጵያ የነዚህ ኃይላት በሙሉ የተስፋ ምድር ነች፣ ምልክት ነች። እንግዲህ አንዱ ምልክቱ ላይ ችግር ሲደርስበት ምን ያህል እንቅስቃሴ እንደሚመጣ ማሳያ ይሄ ነው። ከዛም ባለፈ ደግሞ ሰፋ አድርገን ካየነው በተለይ እንደ አህጉራችን አፍሪካ ላይ አሁንም ብዙ ችግሮች አሉ። እንግዲህ አፍሪካ ከቅኝ ግዛት ዘመን ብዙ ነፃ ወጣች የተባለው በሕግ ደረጃ ከ1960ዎቹ በኋላ አብዛኞቹ የአፍሪካ ሀገራት ነፃ ወጥተዋል። አሁንም ግን በተዘዋዋሪ የተለያዩ በተዘዋዋሪ የአዲሱ የቅኝ ግዛት ዘመን ሰለባ የሆኑ በርካታ የአፍሪካ ሀገራት አሉ። እነዚህ ሰዎች የነገራቸውን፣ ችግራቸውን፣ ብሶታቸውን በሆዳቸው ይዘው ቀጥለዋል። አሁን ግን ኢትዮጵያ በቃ ስትል የእነሱም በቃ no more የሚሉት ጉዳይ ያላቸው በየቤታቸው በየጓዳቸው አለ። ከዛ ባለፈ ኢትዮጵያን እየገጠማት ያለው ይሄ የሽብር ቡድን ከተለያዩ ጉዳዮች ላይ ዋናው ተልዕኮ ኢትዮጵያውን እየተዋጋች ያለችው የሽብር ቡድኑን ብቻ አይደለም። ከበስተጀርባ ያሉት ሌሎች ኃይላት አሉ። የራሳቸውን ፍላጎት በኢትዮጵያ ላይ መጫን የሚፈልጉና ኢትዮጵያን ላይ ተንበርካኪ መንግስት በማቋቋም ያ አቤት ወዴት የሚል ሆኖ ኢትዮጵያ ላይ ይህንን መሰረት ማለት ደግሞ ሌሎች አፍሪካውያንም በእርሷ ሞዴል ይከተላሉ ብለው ያስባሉ። ምክንያቱም ኢትዮጵያ የአፍሪካ መዲና ነች። የአፍሪካ ህብረት እንደምታውቂው የአህጉሪቱ የፖለቲካ የኢኮኖሚ ፖሊሲዎች ማውጫ መተግበሪያ ነው። ስለዚህ ኢትዮጵያ ላይ የሚደረግ እንቅስቃሴና ተጽዕኖ የኢትዮጵያ ሁኔታ ለነዚህ ኃይላት፣ ለነዚህ ወገኖች፣ ለነዚህ corporate ኩባንያዎችና ለተወሰኑ ሀገራት የትናንትን የቅኝ ግዛት መንፈስ ዛሬ በአዲስ መንገድ ማንገስ ለሚፈልጉ ወገኖች የኢትዮጵያ መንበርከክ ሌሎች የአፍሪካ ሀገራትና በሌሎች ክፍለ አህጉራት ላይ ያሉ ሀገራትንም አንገት ያስደፋል ብለው ስለሚያስቡና ጥሩ መላምት ጥሩ scenario ይሆናል ብለው ስለሚያስቡ ነው። ነገር ግን የኢትዮጵያ ታሪክ ደግሞ ያን አያመለክትም። ሁልጊዜም እንኳንስ ዛሬ በ21ኛው ክፍለ ዘመን ትላንትም የአፍሪካ ያኔ አያቶቻችን ምንም ሳይታጠቁ በሰማዩ በራሪን የመጣን ኃይል በጦር በጎራዴ ብለው ነው የመለሱት። ከዛ በኋላ ነው እንግዲህ አፍሪካውያን ኢትዮጵያ የነፃነት ምድር እያሉ ወደዚህም የመምጣት እንቅስቃሴ ነበር አይደል? እንደምናስታውሰው እኮ አሁን በ1935 የአውሮፓውያኑ ማለት ነው የዳግማዊ የጣሊያን የወረራ ሙከራ ላይ የ5 ዓመቱን እንቅስቃሴ ያደርጉ እኮ ጥቁር አሜሪካውያን ሳይቀር ወደ አፍሪካ ወደ ኢትዮጵያ መተን መዝመት አለብን፣ ምልክታችንን ዳግም በቅኝ ግዛት ቀንበር ለማንበርከክ የሚደረግ ሙከራ ተቀባይነት የለም ይላሉ። ዛሬ ደግሞ ይሄኛው ክፍለ ዘመን ደግሞ በሁሉም በትልልቅ የዓለም ክፍለ ከተሞች እየተካሄደ ያለው እንቅስቃሴ በቃ ማለት የኢትዮጵያን ጉዳይ ብቻ ሳይሆን የሌሎች አፍሪካም አላቸው በስሙ የሚነግሩት ነገር አለ። በቃ አሁን እኮ አይተህ ከሆነ ሰለሞን በበርካታ የአፍሪካ ሀገራት የተለያዩ እንቅስቃሴዎች አሉ። No more የሚባል። እንደገና ደግሞ በቃ እንቅስቃሴ ከሀገራትም ብቻም ሳይሆን በመንግስታዊ ባልሆኑ ድርጅቶችም አካባቢ በተለያዩ ሀገራት basically በአፍሪካም ብቻም ሳይሆን እዚያው በተለያዩ በአውሮፓ ሀገራትም ላይ የስርዓት ችግር፣ የሀብታምና የድሃ ክፍፍል ታስታውስ ከሆነ ከ5 ከ6 ዓመት ከ8 ከ10 ዓመት በፊት We Are 99 የሚል እንቅስቃሴ ነበር አለ አሜሪካ ላይ። 1% ሰው ባለጸጋዎች 99% የሚሆኑን ህዝቡን እየጨቆኑ የሚል እንቅስቃሴ አለ። አሁንም እነዚህ ኃይላት የበቃ የ No More እንቅስቃሴ ኢትዮጵያ ላይ ያለው በአውሮፓም ሆነ በርካታ አፍሪካውያንና ትውልደ አፍሪካውያን እያደረጉት ያለው እንቅስቃሴ ይህንን በየጉዳያቸው በየቤታቸው ኢትዮጵያ ደግሞ የነሱ የነፃነት ጮራ ስለሆነች ያችን ጮራ ለማሸፈን የሚደረግ እንቅስቃሴ ለመመከት አድርጌ ነው የምወስደው።
መልካም፣ እንግዲህ ያው ስላባት ምናልባት አሁን ካነሳው አንጻር ኢትዮጵያ የጥቁር ሕዝቦች ቀንዲል ነች። ከዚያ ባለፈ ደግሞ የአንድ ቤት ምሰሶ ሲነካ ሌላውም ነው የሚጮኸውና ያለባቸውን ቁስልም ጭምር ነው የኢትዮጵያን ችግር እንደነሱ አድርገው የቆጠሩት የሚል ሀሳብ እያነሳ ነበርና እንዲሁ ከዚህ ከመላው ከጥቁር ሕዝቦች ባለፈ አንዳንድ በጣም ከእውነት ጎን የቆሙ ጸሐፍት፣ የፖለቲካ ሰዎች፣ ጋዜጠኞች ጭምር ይህንን የ No More ወይም ደግሞ የበቃ እንቅስቃሴ በስፋት እየተሳተፉ ይገኛሉ። ለዓለም አቀፉ ማህበረሰብም ለኢትዮጵያም ጭምር በማሳወቅ ረገድ እንግዲህ በጣም ሚስጥራዊ ቪዲዮዎችን ጭምር በማውጣት እነ ጄፍ ፒርስን ማስታወስ እንችላልና እንደው በአጠቃላይ ትውልደ ኢትዮጵያዊ ሳይሆኑ ምንም ግን ለእውነት የቆሙ ሰዎች አሉና እነሱ እንዴት ነው የምታያቸው?
አዎ፣ ይሄ No More እኮ በቃ እንቅስቃሴ ያመላክተውም ይህ ነው ሰለሞን። ምክንያቱም አጠቃላይ በዓለም ላይ ያሉ በተለያየ ምክንያት ችግር የደረሰባቸው እንደገና ደግሞ ለእውነታ የቆሙ፣ ሙሉ በሙሉ እኮ እኔ ጨለምተኛ አይደለሁም። ሙሉ በሙሉ እኮ አንፈርጅም። ነገር ግን ለእውነት የቆሙ ኃይላት አሉ። እነሱ ከኢትዮጵያ ጎን መቆማቸው ዛሬ ብቻ እኮ አይደለም። ትናንትም በአድዋ ጦርነት ጊዜም እኮ ታስታውስ ከሆነ ከራሻም ከተለያዩ ሀገራትም እኮ መጥተው ከኢትዮጵያ ጋር ጎን ተሰልፈው የተዋጉ አሉ። በጣሊያን በሁለተኛው ከኢትዮጵያ ጎን ተሰልፈው እንቅስቃሴ ያደረጉ አሜሪካውያን ሁሉ አሉ። ሌሎች የክፍለ ዓለማት አሉ። የትናንት የካራማራ ላይ ችግር ሲፈጠር የኩባ እህትና ወንድሞቻችን መጥተው እኮ ከኢትዮጵያ ጋር ተፋልመዋል አይደለም። አሁንም ያሳየን አየህ እውነት እዘህ የኢትዮጵያ ታሪክ የሚያመለክተው ደግሞ ካልነካች አትነካም ኢትዮጵያ። ስለዚህ ይሄ በዓለም ሰፍኗል። የኢትዮጵያ በዓለም አቀፍ ድርጅቶችም ሆነ በክፍለ አህጉራዊ ድርጅቶች ላይ አይተው ከሆነ ችግሮች በመነጋገርና በጋራ መፈታት አለበት የሚል ሀሳብ ነው ያለ። ከዛም ባለፈ ደግሞ መርኋ የባለ ብዙ ወገን ወይም multilateralism ነው ስትከተል የቆየችው። ይሄ ከ100 ዓመት በላይ ዘልቋል። ያም መሆኑ በመላው ዓለም ያሉ ለእውነትና ለፍትህ የቆሙ ግለሰቦችም ሆኑ ተቋማትም ሆኑ ጋዜጠኞችም ሆኑ ጋዜጣም ሆነ መጽሔቱም ወይም የቴሌቪዥን ጣቢያዎችም ሆኑ ይህን እውነታ ያውቁታል። ስለዚህ ሙሉ በሙሉ እየፈረጅን አይደለም። አሁን ይሄ ጊዜ ያሳየ ትክክለኛ አሁን እውነተኛ ጓደኛ የሚፈተነው በችግር ወቅት ነው ተብሏል። አሁን እኮ ይሄ የሽብር ቡድንና የእሱን ጋላቢዎች አካላት ላይ ሁነን እየታገልን ስንሆን ያየነው ነገር አንድ እውነት አለ። ብዙ ጠላቶች እንዳሉን ሁሉ ደግሞ ብዙ ወዳጆች እንዳሉን፣ የችግር ጊዜ ደራሾች እንዳሉን ሁሉ ተመልክተናል። ይሄ በቃ ነው ወይም No More እንቅስቃሴ ግልጽ ያደረገ ይመስለኛል። በአሜሪካም በአውሮፓም በኤዥያም በሁሉም አካባቢዎች ከኢትዮጵያና ከአፍሪካውያን ጎን የቆሙ የምዕራባውያን ዜጎችም አሉ፣ የኤሽያም አሉ፣ የካሪቢያን ዜጎችም አሉ። ስለዚህ ምንጊዜም ይችን አብሪ ኮከቧን የሚከተሉ ሰዎች ለብርሃን ናፋቂ አይጠፉም። አሁንም እያስተዋልን ያለ ነው ያ።
ምናልባትም አሁን ላይ ኢትዮጵያን አፈርሳለሁ ብሎ ለመጣ ለዚህ የሽብር ቡድን ኢትዮጵያውያን እየሰጡ እያደረጉ ያሉት ምላሽ አለና ምናልባት የአንዳንድ የምዕራባውያን ሀገራት ፍትሐዊ ያልሆነ ጣልቃ ገብነትን ለመከላከል ደግሞ እየተደረጉ ያሉ ዘመቻዎች አሉ። ጦር ግንባር ሄዶ ከመዝመት ባለፈ በማህበራዊ ሚዲያ የሚደረጉ የኢትዮጵያን እውነት ለማሳወቅ የሚደረጉ ዘመቻዎችን ማንሳት እንችላለን። አንዱ ያው የትዊተር ዘመቻ ነው። ከዛ ባለፈ ሌሎች የኢትዮጵያ ወዳጅ የሆኑ እንዲሁም ደግሞ ኢትዮጵያውያን የሚሳተፉበት በራሳቸው መንገድ የኢትዮጵያን እውነት የሚያሳውቁበት ነውና ምናልባት አሁንም ይሄ ዘመቻ ተጠናክሮ መቀጠል አለበት። ምክንያቱም እየተደረገ ያለው ፍትሐዊ ያልሆነ ጣልቃ ገብነት አሁንም በተለያየ መንገድ እየተመለከትን ነውና ምናልባት በማህበራዊ ሚዲያዎች ኢትዮጵያውያን የሚያደርጉት እንደነዚህ አይነት ዘመቻዎች ምን መምሰል አለበት? በምን መልኩ ነው መቀጠል ያለበት? በተለይ አንድ ሲኮን እንዴት ማሸነፍ እንደሚቻልም በዚህ ክስተት ውስጥ አይተናል እና ምንድን ነው መሆን ያለበት የሚለውን ሀሳብ እናንሳ።
እኔ አሁን ከበቃ ወይም No More እንቅስቃሴ የተወሰነ ትምህርት የምንወስድበት ያለ ይመስለኛል። ምክንያቱም የበቃ እንቅስቃሴ አሁን ሁሉንም አስተሳስሯል። ከዚህ በፊት የተበታተነ ነበረ የሚጠቀሙት እያንዳንዱ ኢትዮጵያዊ፣ ሌሎች አፍሪካውያን እህት ወንድሞቻችንም እንቅስቃሴያችን ይሄንን አዲሱን የቅኝ ግዛት መንፈስና ኢምፔሪያሊዝም ሽብርተኞችም ሆነ ጽንፈኞችን የምንዋጋበት መንገድ፣ በተለይም ደግሞ አሁን ይሄ 21ኛው ክፍለ ዘመን ከ conventional warfare፣ ከቀጥታ ጦርነት የ information warfare ነው፣ የመረጃ ጦርነት ነው፣ የመረጃ ምረዛ ነው እየተካሄደ ያለው። ይህን የመረጃ ጦርነት ደግሞ መቋቋም የምትችሉ ጊዜው በፈጣን ግብረ መልስ ስትሰጭ ነው። ለምሳሌ ኢትዮጵያ ላይ እየተሰጠ ያለ እንቅስቃሴ አለ። በዚህ በሽብር ቡድኑም ብቻም አይደለም፣ በአባይ ጉዳይ፣ በህዳሴው ግድብ ዙሪያ አለ፣ በድንበር ጉዳይ አለ። በብዙ ጉዳዮች የኢትዮጵያን ስም የማጠልሸት ዘመቻዎች አሉ። የኢትዮጵያን ድል የማሳነስ ሁኔታ አለ። የቅርብ እኮ ምሳሌ መውሰድ እንችላለን። አሁን ትናንት በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የወገን ጦር የታሪካዊቷን ከተማ ደሴና የኢንዱስትሪ ከተማዋን ኮምቦልቻን፣ ባቲን በቁጥጥር ስር ነፃ ሲያወጣ አልዘገቡም በፍጥነት you see። ከዛ በፊት ግን እነዚህ ከተሞች ሊያዙ ነው ሊያዙ ነው እያሉ ልክ እንደ update ያደረጉሽ ነበረ በየደቂቃው። ይህንን ድል ግን ለመዘገብ ታሽተው ተጎሽተው ብዙ ጊዜ ወስዶባቸዋል። ግን ደግሞ በቃ እያቃራቸውም የሚወጡት መራራ ሆኖባቸው ለመዘገብ ሞክረዋል። እኛ ግን ማድረግ ያለብን፣ ኢትዮጵያን ማድረግ ያለብን በየጊዜው ፈጣን ምላሽ መውሰድ ያስፈልጋል። ለምንድነው ፈጣን ምላሽ መውሰድ ያለብን? አንዳንድ ጊዜ የሀገሬ ሰው ውሸት ሲደጋገም እውነት ይመስላል የሚል ብሂል አለው። እነዚህ ለሽብር ቡድኑ የሚያደሩም ሆነ የራሳቸውን ፍላጎት በሽብር ቡድኑ እንደ litmus paper አድርገው እየተጠቀሙ ያሉት፣ እርሱን እንደ ፈረስ የሚጋልቡትን አካላት ፊት ለፊት ካልተዋጋናቸው እውነት ሲያደርጉ፣ ለምሳሌ አንዳንዶቹ እኮ የሚገርምሽ በ research በጥናት መንገድ ይመጡብሻል። ይሄ ይሄ እንደዚህ አድርጎ ነው፣ አሁን ኢትዮጵያ አቅም የላትም፣ የኢትዮጵያ እንደዚህ እንደዚህ ይሄ ችግር እየተፈጠረ ነው፣ የዓለም የደህንነት ስጋት ሆናለች ብሎ ጥናት ሰራም ብሎ ያደርጋሉ። ያኛውን ጥናት በፍጥነት ሀሳዊ መሆኑን እውነት ያለመሆኑን ካላፈረስን ሌላ ተመራማሪ ወይም ሌላ አጥኚ ደግሞ ሌላ ጋዜጠኛው ደግሞ እከሌ እንዳለው እያለ build up ያደርጋል።
ስለዚህ በትዊተር አሁን የዲጂታል ዓለም ነው። ዓለም እየተጓዘች ያለችበት አራተኛ ኢንዱስትሪ መር የቴክኖሎጂ መር የኢንዱስትሪ አብዮት ነው ያለ ነው። በየቀኑ አዳዲስ አብዮቶች አሉ። ይሄ ደግሞ ቴክኖሎጂ መር ነው። እጃችን ላይ ያለ ሞባይል ነው። አሁን እኮ ብዙ ዘመቻው ሁሉም ነው አደለ? አንቺ የምትሄጅበት ነገር እኮ የትም ቦታ ላይ አትሄጅም። ብዙ ጊዜ እኮ እጅሽ ላይ ስልክ አለ። ትዊተር ላይ ነው መረጃው፣ ፌስቡክ ላይ ነው። ስለዚህ ወሬ ጦር ከፈታ ወሬ የፈታው ይበልጣል እንደሚለው ይሄን ደግሞ ማክሸፍ ያለብን የትም ሳንሄድ እጃችን ላይ ባለው ነው። አንዳንድ ጊዜ እኮ አንቺ ስላለሽበት ሁኔታ አዲስ አበባ ተከባለች ሲሉን አልነበር እንዴ? ሲያደነቁሩን አልነበር የኖሩት? ዛሬ እኮ የት ላይ ነው ያሉት? አሁን እኮ እነዚያ የሽብር ቡድኖች የሚሸሹበት ምሽግ ራሱ ሸሽቷቸዋል። ይሄን ሁሉ አያምኑም። በእርግጠኝነት አሁን ትዊተር ላይ ወይም ፌስቡክ ላይ ብትከፍች የመረጃ ምረዛ እንደራሴዎች፣ የዚህ ሽብር ቡድን ተከፋዮች፣ corporate ኩባንያዎች ዛሬም ስለዚህ ሽብር ቡድን እየገሰገሰ መሆኑን እንደገና ሽንፈቱን ደግሞ በተቃራኒው እየዘገቡት ነው ያሉት። ለ strategic tactic ብሎ ነው እያፈገፈገ ያለ ይሉሻል። እውነታው መሬት ላይ ያለው እውነታ ግን ቅድም እንዳልኩሽ ነው። የሚሸሽበት ምሽግ ራሱ ሸሽቷል። ከዚህ በኋላ አሁንም የኢትዮጵያ የወገን ጦር እየገሰገሰ ነው። ይሄን ግን ሊነግሩሽ አይችሉም። ለምን? ተከፋዮች ናቸዋ። አሁን እነዚህ corporate ኩባንያዎች በጥቂት ነገር እየተንቀሳቀሱ ያሉት እኮ ልክ ጋሽ ጥላሁን እንደዘፈነው ነው። ከሌለ የለም አይነት ነገር ነው። ተከፍሏቸዋል ከበስተጀርባው። እስኪ ተመልከች። አሁን አሌክስ ደዋል አፍሪካ ቀንድ የጂኦፖለቲካ እንደራሴ ነኝ ይልሻል። ግን በመጽሐፎቹም ላይ መጀመሪያ ላይ ሲጽፍ ጀምሮ ራሱ ያመሰገናቸው ሰዎች የዚህን የሽብር ቡድን እንደራሴዎች ላይ ነው ምስጋና ሰጠው። ይህን የሰጠው ዛሬ አይደለም፣ ትናንትም አይደለም፣ ከዓመታት በፊት ነው። ይሄ የሽብር ቡድን እንደ አጋጣሚ እድል አግኝቶ መንግስት በነበረበት ወቅት ባለፉት 27 ዓመታት ብዙ ወዳጆች አፍርቷል። ያ ወዳጅ ያፈራው ደግሞ የኢትዮጵያን ገንዘብ በመመዝበር ነው። በተለያዩ ባንኮች አጠራቅሞ ዛሬ ያንን እያወጣ የኢትዮጵያን ስም በማጠልሸት የኢትዮጵያን ብሔራዊ ጥቅም ለመንጠቅ ግብግብ አድርጓል። ደግነቱ ግን አፍሪካውያንም የኛ መሬት ላይ ያለው ነው። መሬት ላይ ያለው ሁኔታ በከፍተኛ ደረጃ እየተለወጠ ስለሆነ ሳይወዱ በግድ ትርክታቸው narrative ኣቸውም በቀጣይ ቀናት ይቀየራል ብለን ተስፋ እናደርጋለን።
መልካም። ስለ አባት ማናዬ ጋዜጠኛና ጸሐፊ ለሀሳብም ለጊዜም እጅጉ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን ይሁንልህ።